ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ influencer መሆን፣ content creator መሆን በጣም አዋጭ እየሆነ መጥቷል። ያ ማለት ትርፋማ የሚያደርጋችሁ ሀብት፣ ዝና አንድ ላይ የሆነበት ስራ ነው ከውጭ ለሚያየው ሰው። ዛሬ በዚህ ቪዲዮ ላይ content creator ለመሆን ያሰባችሁ ሰዎች ወይም ደግሞ influencer ለመሆን፣ ቪዲዮዎች ለመስራት፣ ታዋቂ ለመሆን ወይም ደግሞ ስራችሁን ለማሳደግ content መስራት ላሰባችሁ ሰዎች የሚጠቅማችሁ ቪዲዮ ነው። በአጭር ጊዜ ገንዘብ እንዴት ማግኘት ትችላላችሁ? Content creator ስትሆኑ መጀመሪያ ገንዘቡ አይቀድምም፣ ስራው ነው የሚቀድመው። ስለዚህ ምን ማድረግ አለባችሁ? እኔ የማካፍላችሁ በ content creation፣ በ influencer ነት ለ5 ዓመት የነበረኝን ቆይታ ነው። ለማታውቁኝ ሰዎች ጆኤል ታላርጊ እባላለሁ። በ social media ላይ ከ500 ሺህ በላይ ተከታዮችን በማግኘት በ5 ዓመት ውስጥ እንግዲህ ከ1000 በላይ የሆኑ ቪዲዮችን ማቅረብ ችያለሁ በተለያዩ የ social media account ኦች። ከዛም በተጨማሪ ደግሞ ከኢትዮጵያ አልፎ ከተለያዩ አገራት ካሉ company ዎች ጋር እንደ አሊባባ፣ ሩዋንዳ ኪጋሊ ላይ እንዲሁም ሌሎች አገራት ላይ ካሉ ድርጅቶች ጋር ለመስራት ችያለሁ እንደ influencer ነት ማለት ነው። ስለዚህ ትልቅ ደረጃ መድረስ ትችላላችሁ፣ ወይም ደግሞ like content create አድርጋችሁ በጣም ከብዷችሁ fail ም ልታደርጉ ትችላላችሁ። በዚህ ቪዲዮ content creation መጀመር ካሰባችሁ ለእናንተ ይሆናል ወይ፣ ገንዘብስ አለ ወይ፣ ሀብታም እንሆንበታለን ካላችሁኝ ግልጹን እነግራችኋለሁ። ይህን ሁሉ information በነፃ እያቀረብኩላችሁ ከእናንተም እንደምፈልግ ታውቃላችሁ። ይህን ቪዲዮ ይጠቅማል ለምትሉት ሰው እያጋራችሁ like፣ subscribe እያደረግን ቪዲዮን እንድንጀምር ነው። Subscriber ኦቻችን እንግዲህ አጠቃላይ 500 ሺህ ደርሰናል። ሁሉም social media ዎች ላይ ተደምረው ዩቲዩብ ላይ ያለንም ቢያንስ 100 ሺህ መግባት ስላለብን ይህን ቪዲዮ like፣ subscribe አድርጉት። ወደ ቪዲዮ። Influencer ነት በራሱ ምንድን ነው? ሰዎችን አንድ ሀሳብ ላይ influence ማድረግ ነው። ለምሳሌ influencer የተለያዩ አሉ። የ fashion influencer ኦች፣ የምግብ፣ የቴክኖሎጂ። እኔን ካያችሁ እንግዲህ የተለያዩ የቴክኖሎጂ መረጃዎችን ነው የማቀርበው። ከዛ በተጨማሪ ደግሞ የ content creation፣ productivity ሀሳቦችን አቀርባለሁ። ስለዚህ influence የማደርጋቸው ሰዎች በዚህ topic ላይ እኔ እንግዲህ እዚህ ነገር ላይ ያለኝን እውቀት አካፍላለሁ ብዬ ነው የመጣሁት። ስለዚህ ስለ ፋሽን ብትጠይቁኝ ግን የ fashion influencer ያን ያህል ላልሆን እችላለሁ። ምክንያቱም እኔ focus የማደርገው እንደዚህ አይነት content ኦች ላይ ነው። ስለዚህ niche ኤን መርጬ like influence የማደርገው በቴክኖሎጂ ላይ ነው ማለት ነው። ስለዚህ influencer ማን መሆን ይችላል፣ እንዴትስ influencer ይኮናል የሚለውን በደንብ ልንገራችሁ። ከዛ በፊት ስለ influencer ነት እስቲ ሀሳብ አስተያየታችሁን ስጡኝ። ኢትዮጵያ ውስጥ ደግሞ በጣም የሚመቻችሁ influencer ካለ እዚህ ቪዲዮ ላይ tag አድርጉት። ከዛም ደግሞ ስማቸውንም አስቀምጡልኝ። በቃ ጠቃሚ content ይሰራል፣ እኔ ህይወቴን ለውጦልኛል የምትሏቸው influencer ኦችም ካሉ። Influencer ለመሆን የሚያስፈልጋችሁ ነገር የመጀመሪያው ትልቁ ነገር ሀሳብና confidence ነው። ስለዚህ ሀሳባችሁ የምታውቁት ነገር ላይ specialize መሆን አለበት። ያ ማለት እኔ ለምሳሌ ስለ ቴክኖሎጂ ለማውራት የቴክኖሎጂ እውቀት ያስፈልገኛል። ያለበለዚያ ስለምሰራው content በቂ እውቀት ከሌለኝ ሰዎች ይገመግሟቸዋል። Public የሆነ ቪዲዮ ነው የሚሆነው። ለሰው አስተምራለሁ፣ እጠቅማለሁ፣ ወይም value provide አደርጋለሁ። በዛ ውስጥ ደግሞ እኔም እጠቀማለሁ፣ ህይወቴን ቀይራለሁ ብላችሁ ነው የምትሄዱት። ሰው ፊት ነው የምትቀርቡት። ስለዚህ ስለምትሰሩት ነገር በቂ እውቀት ያስፈልጋችኋል። በቂ እውቀት ካላችሁ በኋላ ደግሞ ያንን እውቀት በምን መልክ ለ audience ኣችሁ ታስተላልፋላችሁ የሚለው ነው ትልቁ ጥበብ። በርካታ ሰዎች በቂ እውቀት አላቸው። ያንን እውቀት ግን አጣፍጣችሁ እንዴት ለ audience ኣችሁ ትነግሩታላችሁ? ምክንያቱም audience ኣችሁም ደግሞ በጣም ብዙ ሰዎችን እየተመለከተ ነው። አሁን ላይ ብዙ influencer ኦች እየመጡ ስለሆነ እናንተን መርጦ የእናንተን ቪዲዮ ለምን ያያል? የኔን ቪዲዮ ለምንድን ነው መርጣችሁ የምትከታተሉት? እኔ እንደሚመስለኝ እንግዲህ ለ audience ኦቼ ያለኝን experience ሳልሰስት ቆንጆ የሆነ value አቀርብላችኋለሁ። ለዛም ደግሞ በዛ ውስጥ እናንተ ተጠቅማችሁ ቪዲዮን ትመለከቱታላችሁ ማለት ነው። እንደዚህ አይነት reasoning ability ያስፈልጋችኋል። በመቀጠል ደግሞ confidence ኣችሁ ነው። ለእናንተ እነዚህን ሀሳቦች በምገልጽ ሰዓት እየፈራው እየተሽኮረመምኩ ቢሆን like ሀሳቤን በትክክል ማቅረብ ማሳመን አልችልም፣ እናንተን ስኬታማም አልሆንም ማለት ነው። ስለዚህ confidence እና ሀሳባችሁን ይዛችሁ ነው content creation ላይ የምትጀምሩት። በጣም በሚገርም ሁኔታ ከዚህ በፊት ላይ ዩቲዩብ ላይ ነበረ content ኦች create የሚደረጉት። ዩቲዩብ ላይ content create ማድረግ ትንሽ ከበድ ይላል። ከምን አንጻር ነው መሰላችሁ? ቲክቶክ ላይ content create ለማድረግ ከእናንተ የሚያስፈልጋችሁ ስልካችሁን አንስታችሁ ስለ አንድ ሀሳብ በ10 ሰከንድ ውስጥ ይሄ ሀሳብ እንዴት አያችሁት? በጣም እኮ ነው የሚገርመው፣ እስቲ ምን ትሉኛላችሁ ብላችሁ ጨረሳችሁ። በቃ ያ content ነው ለቲክቶክ። ለዩቲዩብ ግን ሲመጣ ስለ title ማሰብ አለባችሁ፣ ስለ thumbnail ማሰብ አለባችሁ። ቪዲዮ ላይ 10 ደቂቃ ሙሉ ፍሬ ያለው ነገር ለሰው እንዴት ነው የማቀርበው ብላችሁ መጨነቅ አለባችሁ። ስራው compare ስታደርጉት ከበድ ይላል። ስለዚህ መጀመር ያለባችሁ ከቲክቶክ ወይም ደግሞ short form content ኦች ላይ የእናንተን ሀሳብ test ታደርጉበታላችሁ። Audience ኡ ላይ confidence ኣችሁ እየጨመረ ሀሳባችሁም እየሰፋ ይመጣል። ወደ ዩቲዩብም ረዘም ባለመልኩ platform ኦች ላይ እየቀያየራችሁ መስራት ትችላላችሁ ማለት ነው። ስለዚህ influencer ለመሆን የሚያስፈልጓችሁ የመጀመሪያው እነዚህ ነገሮች ናቸው። በጣም አንገብጋቢ የሆነው ጥያቄ ለብዙዎቻችሁ influencer መሆን ሀብታም ያደርጋል ወይ? የምንመለከታቸው influencer ኦች ዱባይ ሄደው ይዝናናሉ፣ መኪና እየገዙ ነው፣ like የሚገራርም ቤት እየተከራዩ ነው፣ እየገዙም ሊሆን ይችላል። ስለዚህ ሀብታም ያደርጋል ወይ? ይህንንም በዝርዝር ነግራችኋለሁ። ምን ያህል ገንዘቦች ማግኘት ትችላላችሁ influencer ስትሆኑ፣ ከየትስ ይገኛል የሚሉትን። ከዛ በፊት ግን ወሳኝ የሆኑትን ነገሮች እየጠቀስኩ ነው የምናልፈው። Influencer ስትሆኑ ሁለት ነገሮች አሉ። አንደኛው የ influencer ስትሆኑ benefit ኦቻችሁ፣ በቃ ጥቅማ ጥቅሞች የ influencer መሆን ነው። ሁለተኛው ደግሞ ሰዎች የማያዩት ድብቅ ከባድ የሆነ ችግር አለ። ምክንያቱም እናንተ ይሄ ቪዲዮ ከወጣ በኋላ ነው የምትመለከቱት። ቪዲዮን ለመቅረጽ ሀሳብ አለ፣ ከ team ጋር communicate ማድረግ ይኖራል። ብቻችሁንም ስትጀምሩ ደግሞ edit ማድረግ ይኖራል። Post አድርጋችሁ view ላይመጣ ይችላል። Influencer ሆናችሁ መጀመሪያ ብዙ ስራ ከሰራችሁ በኋላ ነው፣ ከታወቃችሁ በኋላ ገንዘቡም ስራዎችም የሚመጣላችሁ ማለት ነው። ከዛ ደግሞ እሱን ገንዘቡም ሲመጣ ስኬቱም ሲመጣ እሱን መቋቋም በራሱ ደግሞ ሌላ ከባድ ፈተና ነው። ምክንያቱም አይምሯችሁ በቃ በጣም ነው የሚደነግጡ። መንገድ ላይ ስትሄዱ ሁሉ እሱ እኮ ያቀኛል፣ እሷ እኮ ታቀኛለች፣ በቃ confidence ኣችሁ። ያ ግን ምንም ማለት አይደለም። ምክንያቱም fame በጣም ከባድ ነው። በዛው ልክ ደግሞ ሰው እንደሰቀላችሁ ማውረድ ስለሚችል በጣም ከባድ ነው። እሱንም እንመለከተዋለን። ስለዚህ ከመጀመሪያ የምንጀምረው influencer ስትሆኑ ምን አይነት ችግሮች ይገጥማችኋል? እኔ በዚህ በ5 ዓመት content creation ላይ እንግዲህ ቴክኖሎጂ ላይ ነው content create የማደርገው ብያችኋለሁ። ስለማውቀው ነው። እኔ computer science ነው graduate ያደረግኩት። ማቃትን እውቀት ነው። Like በየቀኑ ቴክኖሎጂ fascinate ያደርገኛል። አዳዲስ መኪናዎች፣ አዳዲስ ስልኮች፣ አዳዲስ ቴክኖሎጂዎች ስለነሱ አካፍላለሁ ማለት ነው። በዛ መልክ ግን ስጀምር challenge የነበረብኝ ነገር content ኦቼን እኔ ማቅረብ የምፈልግበት መንገድ high end በነበረ ስቱዲዮ ነው። Even አሁን ያለን ስቱዲዮ የምታዩት quality በጣም የሚገራርም ነገር ነው። እንደምትመለከቱት እዚህ ጋር like light፣ sound ኡ በቃ everything በጣም አሪፍ ሆኗል። የሚቀርጸኝ team አለኝ። Like ቪዲዮችን edit ይደረግልናል። Team ኦች አሉን። So ብቻዬን አይደለም አሁን የምሰራው። So ያንን ነገር መጀመሪያ ነበር የምፈልገው። ስትጀምሩት ይሄንን ሁሉ ነገር እናንተ ናችሁ የምትሰሩት። ስለዚህ በጣም ሰዓታችሁን ይወስዳል፣ እውቀት ይፈልጋል። ያ ማለት video editing መማር አለባችሁ። Like ቪዲዮዎች እንዴት edit እንደምታደርጉ፣ ሀሳባችሁን በምን መልክ እንደምትገልጹ perfect የሚባል ነገር የለም። ይህን ቪዲዮ 10 ጊዜ ልሰራው እችላለሁ። ነገር ግን አሁን ከአንድ shot በላይ አንድ content አንሰራም። Outline አወጣለሁ፣ ማስተላለፍ የምፈልገውን ሀሳብ እገልጻለሁ። ከዛ በኋላ ቀጥሎ ድጋሚ ብሰራው ይሄንን ቪዲዮ ወይ የሆነ corrupt አድርጎ memory card ኣችን ምናምን በተሻለ መልኩ ላወጣው እችላለሁ። Perfectionist ለመሆን በጭራሽ እንዳትሞክሩ። Content creator ነት ስትጀምሩ ከዚህኛው content ኣችሁ ተነስታችሁ ወደ ቀጣዩ የተሻለ content እያደረጋችሁት መሄድ ትችላላችሁ። ስለዚህ audience ኣችሁን ከ scratch build ማድረግ አንደኛው ፈተና ነው። ሁለተኛው ደግሞ equipment አለመኖር ነው። Best የሚባለው equipment ለእናንተ እጃችሁ ላይ ያለው equipment ነው። ስለዚህ content creation ስትጀምሩ እጃችሁ ላይ ባለው ነገር ጀምሩ። ድምፅም ይሁን ካሜራም ይሁን በስልካችሁ best የምትሉትን ጀምሩ። ምክንያቱም ሀሳባችሁ ነው ትልቁን ነጥብ የሚያነሳው። ሁሉ ነገር ቆንጆ ሆኖ ቆንጆ ሀሳብ ማታስተላልፉ ከሆነ ሰው ለምን ያዳምጣችኋል እናንተን? ወይም አንድ ሁለት ቢያችሁ ነው። ያ ደግሞ ችግር ያመጣባችኋል፣ ማደግ አትችሉም። Influencer ነት ቀረ ማለት ነው። በመቀጠል ደግሞ ሁለተኛው ችግር sustainability ነው። አሁን ለ5 ዓመት content creation ውስጥ ስሰራ ቲክቶክ ሲጀመር የነበሩ ሰዎች አሉ። አብዛኞቹ አሁን የሉም፣ የተወሰኑት አሉ። አዲስ content creator ኦች መጥተዋል። እኔ እስካሁን consistently በሳምንት ውስጥ 7 ቀን ቲክቶክ ላይ content post እናደርጋለን። በዚህ ዓመት ደግሞ ዩቲዩብ ላይ በሳምንት 2 እስከ 3 ቀን ዩቲዩብ ላይ content post እናደርጋለን ሳይቋረጥ። 1000 ምናምን ቪዲዮችን አውጥተናል። አንድ ቪዲዮ ለመስራት እንግዲህ በጣም ብዙ ሰዓት ነበር የሚፈጀው። አሁን ለዩቲዩብ editor ኦች አሉን፣ ለቲክቶክ editor ኦች አሉን፣ ካሜራ የሚቀርጸን ሰው አለ፣ ስቱዲዮ አለን፣ ቢሮ አለን። በተደራጀ መልኩ ነው የምንሰራው። Which is የሆነ amount ስራ ይመጣልናል፣ ገንዘብ እናገኝበታለን ማለት ነው። ነገር ግን እንዴት ምን ያህል ገንዘብ ነው የሚለውንም እሱንም አስረዳችኋለሁ። ስለዚህ sustain አድርጋችሁ መቆየት content creation ላይ burnout የሚባል phase አለው። Edit አርጋችሁ፣ ቀርጻችሁ፣ post አርጋችሁ በየቀኑ መሆን አለበት consistently audience build እስክታደርጉ እስከተወሰነ ጊዜ። እንደ እድልም ሆኖ ደግሞ እንደ ቲክቶክ አይነት platform ኦች በድንገት viral ሆናችሁ የመጀመሪያ content ኦቻችሁ ይታዩላችኋል። ከዛ በኋላ ደግሞ content ኣችሁ ሳይታይ ሲቀር frustrate ታደርጋላችሁ። Consistency ይፈልጋል ማለት ነው። ያ ከባዱ ነገር ነው። እሱን ይዞ ማቆየት፣ ማግኘቱ ብቻ ሳይሆን follower ኡን ከዛ በኋላ consistent ሆናችሁ እሱን ማቆየቱ ትልቅ challenge አለው። ሶስተኛው ደግሞ የፋይናንስ struggle። Content creator ስትሆኑ የመጨረሻ ደሞዛችሁ መቼ እንደሆነ አታውቁትም። ዛሬ አንድ ስራ ሰርታችሁ ሊከፈላችሁ ይችላል። ከዚህ በኋላ የሚቀጥለው 6 ወር ነው፣ 3 ወር ነው፣ 2 ወር ነው፣ በጭራሽ ማወቅ አትችሉም። ስለዚህ content creator ስትሆኑ ገንዘብ አጠቃቀማችሁ ራሱ ይለያል። ምክንያቱም ደሞዝ ከሆነ ሁል ቀን በየወሩ የምታገኙት ደሞዝ ነው። ስለዚህ ቀኑን ታውቁታላችሁ፣ በዛ ወር ላይ እንደምታገኙ ስለምታውቁ አሁን ቢያልቅባችሁ እንኳን ችግር የለውም ማለት ነው። High risk አለው content creator መሆን። በጭራሽ ላይከፈላችሁ ይችላል። መቼ እንደሚከፈላችሁ አታውቁም። ምን ያህል እንደሚከፈላችሁም አታውቁም። ስለዚህ እናንተ content creator ስትሆኑ ደግሞ ስፖንሰሮች እንዲመርጧችሁ የተሻለ content consistent የሆነው ማን ነው ብለው አይተው አወዳድረው ነው ያንን የሚያደርጉት ማለት ነው። አንደኛው የፋይናንስ struggle ነው። ፋይናንስ ለምን ያስፈልጋችኋል መሰላችሁ? በትልቁ content creator ስትሆኑ ቪዲዮ content ኣችሁን upgrade ለማድረግ፣ editor ኦች እንዲኖራችሁ፣ ጥሩ ካሜራ እንዲኖራችሁ፣ ኦዲዮችሁ አሪፍ እንዲሆን፣ ስቱዲዮ እንዲኖራችሁ፣ light፣ እነዚህን ነገሮች። ከዛ ተጨማሪ ደግሞ content ለመስራት traveler ከሆናችሁ፣ ለምሳሌ travel አድርጋችሁ የምትሄዱ ከሆነ፣ እነዚህን equipment ኦች ይዛችሁ travel የምታደርጉ ከሆነ መኪና መከራየት ሊኖርባችሁ ይችላል። So content ኣችሁን ለማሳደግ ነው ገንዘብ የሚያስፈልጋችሁ። እናንተ ሀብታም ሆናችሁ እንድትኖሩበትም አይደለም። ግን solo content creator ከሆናችሁ full time ካደረጋችሁት እጅግ አሪፍ ነው። ራሳችሁ edit አድርጋችሁ content ሰርታችሁ በቃ ዋና ስራችሁ እሱ ነው የሚሆነው ማለት ነው። በእኔ ቦታ ላይ ግን ከሆንኩ እኔ ሶፍትዌር ነው የምንሰራው በአብዛኛው። Digital Construct የሚባልም company አለን። የ digital marketing software ስራዎች consultation ነው የምንሰራው። ስለዚህ ሙሉ Content creator ሆኜ እንደምፈልገው content ኦች upload እያደረግኩ ከዛ ደግሞ ራሴ edit አድርጌው በጭራሽ የማይሆን ነገር ነው። ያኛው ስራ ይበደላል። ስለዚህ ሁለቱም ላይ ጎበዝ ልሆን ስለማልችል team ያስፈልገኛል የግዴታ፣ content የሚቀርጹልን፣ edit የሚያደርጉልን። ስለዚህ ያንን መንገድ ነው እኔ የተከተልኩት። ይሄኛው costly የሆነው መንገድ ነው። ነገር ግን ሶፍትዌር መስራታችን like በጣም የምወደው ስራ ስለሆነ web development መስራት፣ የ digital marketing፣ የድርጅቶችን brand like online ላይ ማሳደግ አሪፍ ነው። Personal brand ኤም ደግሞ ይሄን ስራ እንዲያድግ በትልቁ ስለጠቀመኝ ከ personal brand ኤ ጋር አንድ ላይ ነው invest እያደረግን ለዚህ ደረጃ ያሳደግነው ማለት ነው። እነዚህን content ኦች የምሰራላችሁ፣ እውነታውን ኢትዮጵያ ውስጥ ያለውን የማሳያችሁ እነዚህን ቪዲዮዎች ተመልክታችሁ የተሻለ inspired ሆናችሁ የተሻለ ነገር እንድትሰሩ፣ እኛ like ካለንበት የተሻለ content ኦች እንድታወጡ፣ ብዙ like ሰዎች ደግሞ audience ኦች አሉ ጥሩ value አግኝተው ጥሩ ነገር ለሀገራችን ማበርከት የሚፈልጉ፣ ይሄ እንዲሆን ነው እነዚህን content ኦች በነፃ የማቀርብላችሁ ማለት ነው። ከእናንተ የምፈልገው ታዲያ ይህንን content like፣ share እያደረጋችሁት እነዚህ content ኦች ብዙ ሰዎች ጋር እንዲደርስ ማድረግ ነው። ይህም ብቻ ነው። ሀሳብ አስተያየታችሁን እዚህ ላይ comment ላይ አስቀምጡልኝ። አሁን ደግሞ content creator በጣም ደስ የሚያስብልበትን ሁኔታ ልንገራችሁ። በመጀመሪያ like recognize ትደረጋላችሁ። በተለይ ጥሩ ስራ ከሰራችሁ እንግዲህ ሰው recognize ሲያደርጋችሁ በጥሩ መልኩ በጣም ደስ የሚለው ነገር ነው። መንገድ ላይ ስትንቀሳቀሱ ሰዎች notice ያደርጋችኋል። Like በጣም ደስ የሚለው ነገር እሱ ነው። በመቀጠል ደግሞ አሪፍ አሪፍ ቦታዎች ላይ በእንግድነት ትጋበዛላችሁ። ሲበዛም ጥሩ አይደለም፣ ምክንያቱም ሰዓታችሁን ይሻማባችኋል። ብዙ እንግዲህ እንደ ማስታወቂያ ነው። እናንተ ፊታችሁ በደንብ ታዋቂ ከሆናችሁ ሰዎች ከእናንተ ጋር partner ሲያደርጉ የእነሱን brand የእነሱን service ኦች boost ለማድረግ ነው የሚጠቀሙት ማለት ነው። ስለዚህ win win መሆን አለበት። ያ ማለት እናንተ የምታስተዋውቁት የሚጠራችሁ ሰው ተጠቅሞ እናንተም ተጠቅማችሁ ነው መሆን ያለባችሁ። ስለዚህ ያ win win እንዲሆን እናንተ ናችሁ የምታደርጉት ማለት ነው። Invitation ኦች ሲመጡላችሁ የስራዎች ከሆኑ በጣም ደስ የሚሉ ትላልቅ ቦታዎች ላይ ደግሞ ከገንዘብም በላይ ኔትወርክ የምታደርጉበትን፣ አሁን ከፍላችሁ እንኳን የማትገቡባቸው ዝግ የሆኑ በጣም ብዙ event ኦች አሉ። በጣም important የሆኑ ሰዎችን የምታገኙባቸው። ስለዚህ እዛ ቦታዎች ላይ እንደ ቀልድ መገኘት ትችላላችሁ ማለት ነው። Even ባትጠሩ እንኳን ብትጠይቁ ወዲያው invitation ይላክላችኋል። ምክንያቱም like important ሰው ናችሁ፣ በዛ field ላይ ይጠቅመናል፣ like mutual benefit እንዲኖራችሁ ማለት ነው። አንደኛው ጥቅም ይሄ ነው። በመቀጠል ደግሞ የመረጣችሁትን ሀሳብ በመረጣችሁት ሰዓት መልቀቅ የምትችሉበት freedom አላችሁ ማለት ነው። ድሮ ድሮ በጣም ብዙ ሰዎች ጋዜጠኛ መሆን ይፈልጋሉ፣ ምን ይላሉ፣ ግን ሚዲያዎች ጋር ሄደው አመልክተው ምን ብለው ነው። አሁን ሚዲያው በእጃችሁ ነው ያለው። Everyone እንግዲህ ቲክቶክ፣ ኢንስታግራም፣ ፌስቡክ አለው። ስለዚህ ስልካችሁን አውጥታችሁ የፈለጋችሁትን መረጃ አስተላልፋችሁ የራሳችሁን ሚዲያ build የምታደርጉበት ጊዜ ላይ መጥተናል። ድሮ centralized የሆነ system ነው ያለው። የተወሰኑ ሚዲያ ተቋማቶች አሉ። እነሱ ጋር ስትሰሩ ነው ታዋቂ የምትሆኑት። አሁን ግን decentralized ሆኗል። እያንዳንዱ ሰው ሚዲያ ሆኗል ማለት ነው። አሁን መረጃ በአብዛኛው የምትሰሙት ከየት ነው? ሰው ስልኩ ላይ ቀርጾ ከሚለጥፈው ነገር ላይ ነው። ይሄ በጣም ትልቁ advantage ነው። ከዛ በመቀጠል ደግሞ በራሳችሁ እነዚህን ተቋማቶች ላይ depend ሳታደርጉ በጣም ትልቅ impact ን መፍጠር ትፈልጋላችሁ። እኔ እንግዲህ በ content creation ላይ ኢትዮጵያ ውስጥ ላሉ ወጣቶች ትልቅ inspiration መሆን ፈልጋለሁ። Struggle ቢኖር ስኬት ቢኖር እነዛን እያሳየው፣ የኔን ስኬቶች የኔን struggle ኦች እያሳየው የተሻለ ወጣት የተሻለ exposure ያለው ሰው create ማድረግ እፈልጋለሁ። ይሄ በራሱ በጣም ትልቅ ነገር ነው። አሁን እዚህ ዘመን ላይ ያገኘነው እድል ነው ማለት ነው። እንግዲህ influencer ስትሆኑ ከምትጠቀሙባቸው ነገሮች እነዚህ ናቸው። በመቀጠል ደግሞ የገንዘብ ነው። Influencer ስትሆኑ ሀብታም ትሆናላችሁ ወይ? በደንብ ሀብታም ትሆናላችሁ። በአንጻራዊነት ግን ጎበዝ መሆን አለባችሁ። አሁን ለምሳሌ እኔ ቴክኖሎጂ content ነው የምሰራው። ስለዚህ ቴክኖሎጂ content ላይ አንድ ስፖንሰር ማድረግ የሚፈልግ company ካለ ምናልባት ከሁለት ወይም ከሶስት influencer ኦች ጋር ነው ቴክኖሎጂ ላይ ካሉ መስራት የሚፈልገው። ስለዚህ 100 influencer ኦች ቴክኖሎጂ ላይ እንሰራለን ያሉ ካሉ ያ ተቋም top የሚባሉትን ሶስቱን ነው መርጦ ማሰራት የሚፈልገው፣ እንደ በጀቱ መርጦ ማለት ነው። ስለዚህ እኔ top ለመሆን everyday consistently ሳይከፈለኝ everyday መስራት አለብኝ። ከዩቲዩብ እና ከቲክቶክ የምታገኟቸውም ገንዘቦች አሉ። መጀመሪያ እንደውም ከሱ ልጀምር። ሙሉ detail እንግዲህ እኔ ምን ያህል ገንዘብ እንዳገኘው ከዩቲዩብ አስቀምጬላችኋለሁ። ከቲክቶክም ሙሉ revenue ያገኘኋቸውን በምን መልክ እንዳገኘው ዘርዝሬ ቪዲዮ ሰርቼበታለሁ። ከዛ በተረፈ ግን ጠቀስ አድርጌላችሁ ለማለፍ ያክል ከዩቲዩብ ከ platform ኡ ላይ በ view ብዙ ሰው በተመለከተላችሁ ቁጥር ገንዘብ ታገኛላችሁ። እውነታው ግን እንዴት እንደሆነ ልንገራችሁ። ገንዘብ የምታገኙት አብዛኛው እንግዲህ ኢትዮጵያ ውስጥ ያለ audience የሚመለከትላችሁ ከሆነ ገንዘቡ በጣም ያንሳል። Google AdSense ነው ማስታወቂያዎች የእናንተ ዩቲዩብ ቪዲዮ ላይ ከታች ሲመጣ ገንዘብ የሚሰራው የእናንተ ቻናል። ነገር ግን እኛ ሀገር ላይ ማስታወቂያ የሚያሳዩ ብዙ የውጭ company ዎች የሉም። ስለዚህ ማስታወቂያ ካልታየ ደግሞ ብዙ ገንዘብ አታገኙም ማለት ነው። በዚህም ምክንያት audience ኣችሁ ውጭ ሀገር ላይ አሜሪካ፣ Europe ላይ ያሉ ሀበሾች የሚመለከቱት ከሆነ ደግሞ በዛው ልክ በጣም ብዙ ገንዘብ ይሰራላችኋል ከዩቲዩብ ከራሱ ማለት ነው። በመቀጠል ደግሞ ቲክቶክ ላይ ከመጣችሁ ቲክቶክ ላይ ቲክቶክ platform ኡ ራሱ አይከፍላችሁም። እኛ ሀገር ላይ የሚከፍለው በጣም ውስን የሆኑ አገራት ላይ ነው። ስለዚህ ቲክቶክ ላይ gift ነው የምታገኙት። ከ gift በተጨማሪ ደግሞ እኛ ሀገር ላይ mainstream media ውን ታውቃላችሁ። ከዛ ደግሞ social media ው አለ። ሰው ቢዝነሶች፣ ትላልቅ የሆኑት ቢዝነሶች mainstream media ው ላይ ማስተዋወቅ እየፈለጉ አይደለም አሁን እንደ ልብ። ለምን? Audience ኡ attention ያለበት የ social media ው ላይ ነው። ስለዚህ እነዚህ company ዎች ወደ social media ስለመጡ ወደ ቲክቶክ መጥተው ያስተዋውቃሉ፣ ከእነሱ ገንዘብ ታገኛላችሁ። በመቀጠልም medium ወይም small company ዎች ደግሞ ቲቪ ላይ ማስተዋወቅ አቅሙም የላቸውም። የሰውም attention ወደ social media ስለመጣ በአንጻራዊነት በርካታ sponsorship deal ኦችን ማግኘት ትችላላችሁ። እኔ ቴክኖሎጂ content መሰራ ከሆነ ስልክ አምራች ኩባንያዎች፣ application ያላቸው፣ አገር ውስጥም ያሉ ከሀገር ውጭም ያሉ contact ያደርጉናል። So reliable አሪፍ content ከሆነ እንሰራለን ማለት ነው። በዚህ መልክ የ sponsorship deal ኦችን አግኝታችሁ መለወጥ ትችላላችሁ። So አንድ content creator ምን ያህል ብር ያገኛል የሚለውን roughly መጥቀስ እንችላለን። የገንዘብ amount ኡ እያንዳንዱ content creator የራሱን price ነው set የሚያደርገው by default፣ እኔ ይሄ ይገባኛል ብላችሁ የምታወጡት ማለት ነው። የመጀመሪያው ግን ማወቅ ያለባችሁ ነገር content creation ላይ መቼ እንደሚከፈላችሁ አታውቁም፣ መቼ ስራ እንደሚመጣ አታውቁም። So መጨረሻ ላይ የተከፈላችሁ ክፍያ የመጨረሻችሁ ሊሆን ይችላል ለሚቀጥለው 3 ወር፣ 6 ወር ወይም ደግሞ ነገም ሌላ ስራ ሊመጣላችሁ ይችላል ማለት ነው። ከባዱ part እሱ ነው። ስለዚህ በ average እንግዲህ influencer ኦች የ micro influencer ኦች አሉ፣ nano influencer ኦች አሉ፣ ትልቅ የሚባሉ influencer ኦች አሉ። አገራችን ላይ እንግዲህ 3 ሚሊዮን፣ 4 ሚሊዮን follower ያላቸው influencer ኦች አሉ። እነዚህ influencer ኦች ከ100 ሺህ እስከ 160 ሺህ ብር ድረስ ይጠይቃሉ አንድ ቪዲዮን produce ለማድረግ፣ content ሰርተው የራሳቸው social media ላይ ለመልቀቅ ማለት ነው። ከዛ በታችም የሚሰሩበት ጊዜ ይኖራል። It depends እንደ ሰዓቱ። ዛሬ ስራ አግኝተው ነገም ሌላ ስራ አግኝተው ከነገ ወዲያ ካለ በደንብ ሊጠይቋቸው ይችላል፣ ስራ በደንብ እየመጣላቸው ስለሆነ ወይም ደግሞ ከብዛት ማግኘት እንፈልጋለን ብለው። ስለዚህ የተለያዩ influencer ኦች የተለያዩ price ን ነው charge የሚያደርጉት። Nano influencer ኦች ደግሞ almost በነፃ ነው content የሚሰሩት። ያ ማለት ብዙ follower የላቸውም፣ ግን አንድ product ለምሳሌ የ fashion influencer ከሆነች ልብስ ተልኮላት ያንን ልብስ ልታስተዋውቀው ትችላለች። ልብሱን በነፃ ታገኘዋለች፣ ግን ለ content ኡ አይከፈላትም ማለት ነው። እሷ ምን ታደርጋለች? ይሄንን በማሳየት ለሌላ company sponsor ሊያረጋት ሲል ከዚህ በፊት ተከፍሎኝ ነው የሰራሁት ባይከፈላቸው፣ ስለዚህ ይሄን ያህል ነው charge ማድረገው ብላ negotiate ማድረግ ትችላለች ማለት ነው። ስለዚህ ምንም ክፍያ ሳይከፈላችሁ ስፖንሰር ልትደረጉ ትችላላችሁ በእንደዚህ አይነት በልብስ ምናምን። ከዛ ደግሞ ከ10 ሺህ ብር፣ 5 ሺህ ብር ጀምሮ እየጠየቃችሁ የተለያዩ ክፍያዎችን ልታገኙ ትችላላችሁ፣ influencer ነት ማለት ነው። እንግዲህ ትላልቅ ደግሞ brand ambassador አርቲስቶች፣ በቲቪ የተለያዩ ፊልሞች የሰሩ፣ በ social media ም በርካታ follower ያላቸው ሰዎች ደግሞ ለአንድ brand deal እስከ 5 ሚሊዮን የኢትዮጵያ ብር ሊከፈላቸው ይችላል። እንደ brand ambassador level ነት እስከ 10 ሚሊዮንም የተከፈላቸው የምናውቃቸው አሉ። ስለዚህ influencer መሆን አሪፍ ነው፣ ግን ያ top top ላይ ያያችኋቸው ናቸው። ከዛ ስር እንግዲህ ከአንዱ ወደ ታች ስትወርዱ በጣም በርካታ ሰዎች ያንን እድል ይፈልጉታል። ያንን እድል ለማግኘት እድል በራሱ ያስፈልጋችኋል። ከዛ ደግሞ እናንተም በጣም መስራት፣ በጣም ታዋቂ መሆን፣ በሰዎች ዘንድ ተወዳጅነት ያስፈልጋችኋል ማለት ነው። So በ average 20 ሺህ፣ 30 ሺህ በ content ም የሚከፈላችሁ ጊዜ ይኖራል ማለት ነው። ስለዚህ influencer መሆን፣ content creator መሆን ሀብታም ያደርጋል። እንደጠቀስኩላችሁ ነው ሙሉ ዝርዝሩ። ግን recommend የማደርጋችሁ በ5 ዓመት የ content creation journey ላይ የ content creation ገንዘብ ላይ depend አድርጌ አላውቅም። ያ ማለት የምሰራውን ስራ ለመስራት በቃ ከ content creation ብቻ አይደለም ገቢ ነው የማገኘው። እንደነገርኳችሁ ሶፍትዌሮች እንሰራለን፣ digital marketing እንሰራለን። ስለዚህ አብዛኛው ገቢያችን የምናገኘው ከዛ በኩል ነው። የ content creation income ከመጣ መጣ፣ እኛ content create ማድረጋችንን አናቆምም። ምክንያቱም የኔ personal brand ለ company ያችን በጣም ይጠቅመዋል። እንደ represent እንደ ማድረጌ በጣም የሚጠቅመው እድል ነው የምናገኝበት። Personal brand ኣችሁን build ስታደረጉ ሰዎች እናንተን የማመን፣ የምትሰሩት ስራ ላይ rely የማድረግ፣ ስራውን ከሰጣችኋቸውም በኋላ ቆንጆ ስራ መስራት ግዴታ ነው። እሱን ከሰጣችሁ በኋላ በእናንተ ተማምነው ለሰዎችም recommend ያደርጓችኋል። ስለዚህ አንድ income source ላይ ብቻ ከቲክቶክ ወይም ከዩቲዩብ ብቻ depend ማድረግ የለባችሁም። ሌላ income source ያስፈልጋችኋል። Multiple source of income ይባላል ማለት ነው። እነዚህ ነገሮች ኢትዮጵያ ውስጥ content creator መሆን ከፈለጋችሁ በጣም የሚጠቅሟችሁ ነጥብ ነው ያነሳሁላችሁ። ይህን ቪዲዮ ያዘጋጀሁላችሁ እንግዲህ እኔ ቪዲዮ content በምሰራበት ሰዓት እንደዚህ አይነት ቪዲዮዎች ብመለከት በጣም በጣም inspire አድርገውኝ የተሻለ እንድሰራ ስለሚያደርጉኝ ነው። ስለዚህ የእናንተ ሀሳብ አስተያየት እንዴት ነው? Like ሀብታም ያስኮናል የሚለው ነው በጣም ጥያቄ የሚሆንባችሁ አብዛኞቻችሁ። አዎ በእርግጥ ገንዘብ ታገኛላችሁ እንደጠቀስኩላችሁ ነው። ምንድን ነው በጣም ያስገረማችሁ እንግዲህ ከ influencer ከዚህ ካወራነው ቪዲዮ ላይ? በመቀጠል ደግሞ የሰራኋቸው ቪዲዮዎች አሉ። ዩቲዩብ ላይ ምን ያህል ገንዘብ እንዳገኘሁ፣ በምን በምን እንደተከፈለኝ፣ ቲክቶክ ላይ ምን ያህል ገንዘብ እንዳገኘሁ። ስለዚህ መርጣችሁ ከሁለት አንዱ እንድትመለከቱ ጋብዛችኋለሁ። እዛኛው ቪዲዮ ላይ እንገናኝ። መልካም ጊዜ።